አረ ኦርቶዶክሳውያን ዛሬ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም ቪዲዮውን ሳሳያችሁ ከመጠን በላይ ደስ ይላችኋል። ደስታዬን መቆጣጠር አልቻልኩም። እማምላክን ለምን አትሉኝም?
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖች፣ እንደምን ሰንብታችኋል? ለዛሬ አጠር አድርጌ ስለ መቁጠሪያና መቁጠሪያን ማን ይጠቀምበት፣ አገልግሎቱስ ምንድን ነው፣ ማንስ ያዘጋጀዋል የሚለውን።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዚህ ጋር ታዲያ አሁን ቲክቶክ ላይ ዞር ዞር ስል አንዳንድ ፋይሎችን ማየት ጀመርኩኝና እንግዲህ ከነዛ ፋይሎች መካከል ላይ ከደበበ ጋር በተገናኘ የሚነገሩ የሚታዩ ቪዲዮዎች ናቸው። ሌሎችም ሴቶች ጭምር በእሱ ምክንያት እንደራቁ እየተነገረ እየወጣ ያሉ መረጃዎች አሉ። እዚህ ከስር አካባቢ የምትመለከቷቸው ሁለቱ ሴቶች በእሱ ነውር ስራ ምክንያት የወጡ እንደሆነ እየተነገረ ነው ያለው። የሆነ ሆኖ እሱ እናቆየው፣ ተጨማሪ መረጃዎች ስናገኝ በሰፊው እንመጣበታለን። ነገር ግን በባለፈውም ስናገር እንደነበረው በተለይ ከፋንቱ ጋር በተገናኘ አንዳንድ ነገሮች እየተነሱ ነበረ። ፋንቱ በግልጽ ከዚህ በፊትም ከዮርዳኖስ ጋር በአካልም ተገናኝተው እንደተነጋገሩት አስገድዶ እንደደፈራትና ይሄ ልጅ የእሷ ልጅ እንደሆነ ምህረት ባለበት እንደተነጋገሩ ከራሱ አንደበትም ከፋንቱ አንደበትም ከዮርዳኖስ አንደበትም ሰምተናል። በተለያዩ ውይይቶች ላይ ማለት ነው። እንግዲህ ታዲያ ይህ ደበበ የተባለ ሰው አስገድዶ እንደደፈረ ከታወቀበት በኋላ ሲሆን ሲሆን ተነጋግሮ ቀርቦ ችግሮች መፍታት ሲገባ ነገር ግን አብሮ ሲያገለግሉ እንደነበር ግን ብዙ መረጃዎች ደርሰውኛል። ከዛ ውስጥ ታዲያ በቅርቡ የነበሩ ጉዳዮችን በጥቂት ጥቂት እንመልከት። እንግዲህ እነኚህ ዝማሬዎች በቅርቡ የተለቀቁ ዝማሬዎች ናቸው። ከዛ በተጨማሪ ግን በነገራችን ላይ እንደዚህ እንዳደረገ እንኳን ታውቆ አስገድዶ እንደደፈረ እየታወቀ እንኳን ድጋሚ እነኚህ መዘምራን ችግር የለውም የመጣው ይምጣ ብለው እንግዲህ በጠራው ጉባኤ ላይ ተገኝተው እየታደሙ ያሉ እየዘመሩ ያሉ ሰዎች ናቸው። በነገራችን ላይ ከሱ በተጨማሪ በጣም የሚያሳዝነው ነገር ደግሞ ትላንትና አሁን አዲስ አንድ የመጣ መረጃ ነበረኝ። ትላንትና ቀድሶ አቁርቧል የሚል ነገር አለ። እስካሁን ድረስ እኔ የደረሰኝ መረጃ አንድ ቪዲዮ ብቻ ነው። እሱ ቪዲዮ ደግሞ ቀድሶ እንዳቆረበ ሳይሆን ከውጭ ሆኖ ቡራኬ ይሰጥ የነበረበት ቪዲዮ ነው። ለማንኛውም አንዱ ቪዲዮ ላሳያችሁ።
በደንብ ተደርጎ በካሜራ ይቀረጽና ለእያንዳንዳችሁ እዚህ record ሲደረግ ልክ እንደ ስቱዲዮ record እንዲደረግ ተደርጎ ነው setup የተደረገው የተዘጋጀውና እያንዳንዳችሁ እንዲደርሳችሁ።
እኔ ጋር የደረሰኝ አንድ ቪዲዮ ነው። ከዛ ቪዲዮ በፊት ግን እንደውም ማሳያችሁ የአእላፋት ዝማሬ የተካሄደ ነው። እሱ ያዘጋጀው ዝማሬ ማለት ነው። ተከታተሉት። እንግዲህ አእላፋት ዝማሬ እየዘመሩ ነው። ምን ያህል ሲያስቸግር እንዳልነበረ እንደሚታወቅ ባላወቀ አልፈው እንትን እያሉት ነው። ለማንኛውም እስቲ
ኧረ ይሄ ነገር AI ነው በሉኝና ልረፍ። ምንድን ነው እየተደረገ ያለው በቤተ ክርስቲያን ውስጥ? እንግዲህ እንደምትመለከቱት የቅዳሴው ስርዓት ሳያልቅ አንዱ ዲያቆን እንግዲህ የቅዳሴ መቀደሻውን ልብስ ልኡካኑ የሚለብሱትን ልብሰ ተክህኖ አውልቆ የተመረቀበትን ጋውን በመልበስ አድንኑ እያለ ይገኛል። ይህ ከስርዓተ ቤተክርስቲያን አንጻር በምን አይታችሁት ነው አባቶች፣ በዛ ቦታ ያላችሁ አባቶች ይህንን ነገር የፈቀዳችሁት? እንግዲህ እንኳን ካህናት ይቅሩና ምዕመናን እንኳን ለቅዳሴ አገልግሎት ለአምልኮ አገልግሎት ወደ ቤተክርስቲያን ሲገቡ የሚለብሱት ልብስ አለ። በዘፈቀደ ደስ ያለንን ልብስ ለብሰን የምንገባበት አይደለም። የቅዳሴው ስርዓት ደግሞ ስርዓተ አምልኮ የሚፈጸምበት ነው። ልኡካኑ ቀዳሽያኑ አንድ አይነት ልብስ በመልበስ እያንዳንዱ የሚለብሷቸው ልብሶች ሚስጥር አላቸው። ይህንን በመልበስ ብርሃን የሆነውን አምላክ የሚያመልኩበትና የሚያመሰግኑበት ነው። ታዲያ እንዴት ይህንን ጋውን፣ ጥቁር ጋውን፣ ያውም ማንም ሰው የሚለብሰው ያውም ለቅዳሴ አገልግሎት ለቤተ መቅደስ አገልግሎት ያልተመረጠ ልብስ ተለብሶ ቅዳሴ ሊቀደስ አድንኑ ሊል የቻለበት ምክንያት ምንድን ነው? እንዴ ለምንድን ነው ይሄን ያህል የራሳችንን ልብስ የምናሳይበት ነው? እንዴ መመረቁ መማሩ እጅግ በጣም ጥሩ ነው። ነገር ግን መማራችን መመረቃችን ለጥፋት የሚያደርገን ወደ ጥፋት የሚወስደን ከሆነ ደግሞ ቢቀር ይሻላል። ስለዚህ ስርዓተ ቤተክርስቲያንን በየጊዜው እየተደፋፈርን እየተደፋፈርን ስንመጣ ወዴት ነው የምንሄደው? በዛ በኦሪት ዘኍልቍ ላይ የተፈጠረውን አታስታውሱም? ከመንደር እሳት ይዘው መጥተው የመንደር እሳት ይዘው መጥተው ምን እንደተከሰተ ታውቃላችሁ አይደል? ስለዚህ እግዚአብሔርም እንዲህ አይነት ነገር አያስደስትም። በቤቱ ላይ ባንዘባበት፣ በቤቱ ላይ ባናሾፍ መልካም ነው። ይህ ስርዓተ ቤተክርስቲያን አይደለም። ስርዓተ ቤተክርስቲያን ነው ከተባለ ደግሞ አሳውቁን።
በነገራችን ላይ ስርዓት ልብሰ ተክህኖ በጣም በጣም እንኳን አይደለም እንደዚህ በግቢ ጋውን ልንገባበት ይቅርና ልብሰ ተክህኖ የለበሰ ሰው መንካት አንችልም። በነገራችን ላይ ወንድም ይሁን ሴት መንካት አይችልም። ይህን ያህል ጥንቁቅ የሆነው ልብሰ ተክህኖ ማርዘምም አይቻልም፣ ሲለበስ እንዲያጥርም አይፈቀድም፣ ክህደት ተብሎ ስለሚቆጠር ክርስቶስ ከነገረ መለኮቱ ከነገረ ስጋዊው ጋር ተገናኝቶ ስለሚተረጎም ያን ተጥሶ ያ ቀርቶ አሁን በዩኒቨርሲቲ ጋውን አድኑ እየተባለ ነው። መድኃኔዓለም ይርዳን። አውደ ምሕረቱን እያስደፈሩ ያሉት አባቶች ስለሆኑ እንቀጥል።
አረ ኦርቶዶክሳውያን ዛሬ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም ቪዲዮውን ሳሳያችሁ ከመጠን በላይ ደስ ይላችኋል። ደስታዬን መቆጣጠር አልቻልኩም። እማምላክን ለምን አትሉኝም? ሐዋርያው ቅዱስ ጳውሎስንና በርናባስን በአካል አየኋቸው ዛሬ ማለት በአካል። ይህን ስላችሁ አታምኑኝም። ቪዲዮውን እዩትና መጨረሻ ላይ እነግራችኋለሁ።
ተማሪዎች ባርኳቸው። እዚያ ሆነው አንድ ጊዜ።
እንደምን አረፈዳችሁ። አንደኛ እኔ እንደዚህ የምባል ሰው አይደለሁም። እሺ ይቅር በሉኝ በእውነት እኔ እንደዚህ አይነት መስቀል ከማንኛውም ቄስ ከተሳለማችሁ አንድ ነው። እሺ እኔ የተለየ ነገር ያለኝ ሰው አይደለሁም። እውነት ለመናገር ለትህትናም አይደለሁም። አንድ ተራ ሰው ነኝና እንደዚህ አታርጉ። የትኛውም ቄስ ካሳለማችሁ በቂ ነው። እሺ እግዚአብሔር ባርኮናል። እግዚአብሔር ይፍታማ ይሰራል።
በመግቢያ ላይ እንደነገርኳችሁ እንግዲህ ሐዋርያው ቅዱስ ጳውሎስና በርናባስ ምን አሉ? በሐዋርያት ሥራ ምዕራፍ 14 ቁጥር 8 ጀምራችሁ ስታነቡ በልስጥራንና በደርቤን እየተመላለሱ ወንጌልን ሲሰብኩ ጳውሎስና በርናባስ አንድ ከእናቱ ማኅፀን ጀምሮ እግሩ የሰለለ በሽተኛ ነበር። ሐዋርያው ቅዱስ ጳውሎስ ተነስ ተመላለስ አለውና ያ ሰውዬ ጤነኛ ሆኖ ተመላለሰ ማለት ነው። የዚያን የልጁን ፈውስ ካየ በኋላ ሕዝቡ በሊቃኦንያ ቋንቋ አረ አማልክት ሰዎችን መስለው ወረዱልን አሉና ሊቀ ካህናቱን ጠርተው ፍሪዳ አርደው አወራርደው ሊሰውላቸው ሲሉ ጳውሎስና በርናባስ ይህን በሰሙ ጊዜ ልብሳቸውን ቀደው እያዘኑ እየጮሁ ወደ ምዕመናኑ ሄዱና ተዉ፣ እኛም እንደናንተ ፍጡራን ነን፣ እኛም እንደናንተ ወንጌልን እንድንሰብክ የተመረጥን እንጂ እኛ ፈጣሪዎች አይደለንም፣ አማልክትም አይደለንምና ስርዓት ያዙ፣ እረፉ ብለው ገስጸው ከአምልኮተ ሰው ወደ አምልኮተ እግዚአብሔር ፊታቸውን ዘወር እንዲያደርጉ ነግረዋቸው ነበር። አባ ገብረ ኪዳን ምን አሉ? የሚወዷቸው የሚያከብሯቸው ምዕመናን በረከታቸው እንዲደርሰን ብለው ግር ብለው ለመሳለም ሲሄዱ ተው፣ እኔም አንድ መነኩሴ ነኝ፣ ወንጌልን የምሰብክ አባት ነኝ። የያዝኩት መስቀልም የክርስቶስ መስቀል ነው። እኔ የያዝኩት መስቀልም በገጠር ያለው የያዘው የቄሱ መስቀልም የማንኛውም መስቀል አንድ ስለሆነ እንደዚህ አይነት ነገር ስለማልፈልግ ተው፣ ስርዓት ያዙ ብለው ሐዋርያው ጳውሎስና በርናባስ የተናገሩትን ቃል ቁጭ ሲያደርጉት በአካል ጳውሎስና በርናባስን መመልከት ማለት ይህ አይደል ወዳጄ? እናንተም አይታችኋል አይደለ? በርናባስን በአካል አያችሁት። የሐዋርያት ሥራ ምዕራፍ 14 ቁጥር 1 ጀምራችሁ አንብቡና የተናገርኩትን ታገኙኛላችሁ ማለት ነው። በእኛ ዘመን ያሉ ሐሰተኞች ቢሆኑ ኑሮ ምን ይሉሃል? እኔ እኮ በመቁጠሪያ እየቀጠቀጥኩ ለብቻ የተሰጠኝ ጸጋ ስለሆነ ድውያንን እየፈወስኩ ስለተቀናብኝ ነው ሰው የሚቃወምኝ ይልሃል። ማን? ሐሰተኛው። የኔ ጸጉር ስለሚያቃጥል፣ የኔ ጸጉር ልዩ ተሰጥኦ ስላለኝ፣ እኔ ገዳማዊና ብህትውናው የጸናልኝ ስለሆንኩኝ ሰዎች እየቀኑብኝ ነው ብሎ ይመጻደቅብሃል። ማን? ሐሰተኛው። ጳውሎስ ይህን ትምህርት አስተምሮታል? ፈጽሞ። ጳውሎስም የተሰጠኝ ጸጋ ልዩ ስለነበር ሰዎች ቀንተውብኛል ብሎም አላስተማረም። እና እውነተኞችን ከሐሰተኞች ለመለየት መጻሕፍትን ማንበብ፣ አባቶችን መጠየቅ ያስፈልጋል ማለት ነው። የዘመናችን ጳውሎስ የዘመናችን በርናባስ ብያቸዋለሁ። ለምን? ከመጽሐፍ ቅዱሱ በመነሳት ማለት ነው እንጂ እኮ ማጭበርበር ቢፈልጉ ኑሮ ልጆቼ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ነገም እንዳትቀሩ፣ ሌላ የፈውስ አገልግሎት ደግሞ አሁን አለኝ፣ ወደ ጣና ቂርቆስ እንድትመጡ ደግሞ ባህር ዳር ነገ እመጣለሁ የፈውስ አገልግሎት ልጆቼ ብለው መሸቀል ቢፈልጉ ኑረው እንደዚህ ያለ መልእክት ያስተላልፉ ነበር። አባታችን ምን አሉ? ተው፣ እኔ ባካችሁ እንደዚህ አይነት ሰው አይደለሁም፣ እኔ ኢምንት ነኝ ብለው ራሳቸውን ዝቅ አድርገው ጳውሎስና በርናባስን በአካል በእኛ ዘመን ሰበኩልን ማለት ነው። እኔ በጣም ደስ ስላለኝ ይህን ብያለሁ። እናንተም በ comment የተሰማችሁን ግለጹልኝ ማለት ነው። አባቶቻችን ያስተማሩን ይህንን ነው። በዘመናችን ደግሞ ያሉ አባቶች በዚህ መልኩ ስለተገለጡልን ከምንም በላይ ደስ ስላለኝ ነው ይህን ቪዲዮ የሰራሁት ማለት ነው። ሰላማችሁ ይብዛልኝ። አባታችን ርዕሰ ሊቃውንት አባ ገብረ ኪዳንን በእድሜ በጤና ያቆይልን እላለሁ። ከሐሰተኞች ዓይን ይሰውራቸው። ሰላም ሁኑልኝ።
አሜን። እናመሰግናለን መጋቢ ሐዲስ መሪጌታ ሰሎሞንን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ በጣም ትልቅ መምህር ናቸው። እኚህ ራሱ በባለፈውም ቲክቶክ ላይ ያየኋቸው ነበር። ከሊቃውንቱ ስር ቁጭ ብለው ሐዲሳቱን ሲተረጉሙ ያየሁ ነበርና በእውነት አሰ መምህራን ያወርስልን እንላለን። ወደ አንድ ጉዳይ ልምጣ። ወቅታዊ ጉዳይ ላይ ከዮኒ ጋኛ ጋር ጓያ ጋር ነው ዮኒ ማኛ ጋር በተገናኘ አንድ ጉዳይ አለ። ያው ዮኒ ማኛ ጉዳይ ምን ያደርጋል ታነሳው ስትሉ ነበር፣ ግን አንድ ነገር ስላሳቀኝ ነው። እንግዲህ የእሱ ነቢይ ዮኒ ማኛ ነቢይ አንድ ነገር ስትናገር ሰማኋት።
እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም የላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁኝ። ይሄንን ነገር ሰብራ ነው።
አሪፍ ድለላ ነው። ይሄን ነገር የክርስቶስ ደም ያለበት ነው፣ ደም የነካበት ነው። እንደውም ይቺ የሆነ ሴት ይቺ አድርጋ ከትልልቅ ሰው ጋር ፎቶ ስትነሳ ይችላሉ። ውጤት ማለት ነው። Success ኡ ያ ነው። እና ዮኒ ማኛ ከዚህ በፊት አንድ ነገር ተናግሮ ነበር። አሁን ምን ገጠሙ የሚለውን ነገር ላሳያችሁ።
በሀበሻ ሃይማኖት sensitive፣ ሃይማኖት የቀረኝ የለም፣ ፍቅር ሲዝም ነው የቀረኝ በሙሉ ለውጫለሁ።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
ያ አይ ችግሩ ምንድን ነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልህ።
ትሰጣላችሁ gift።
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ።
ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
በአማርኛ አላዋጣኝም እያለ ነው። ምንድነው gift ኡ ቀንሷል። እንደጠበኩትኝ አይደለም። Gift ፈልጌ ነበር መጣሁትኝ፣ አላሸቀላላቸው ኦርቶዶክሶች እንዳለ እዛ ሄደው ደግሞ አሁንም እዛ ያሸቀሉት አልመሰለኝም። እንግዲህ ሌላኛው አዝማሚያ ወደ እስልምና ሊሆን ይችላል። እንጠብቃለን፣ ተስፋ እናደርጋለን። ለማንኛውም አንዳንዴ ለዓለም ተብሎ የሚካሄድ ነገር በጣም ጥሩ ላይሆን ስለሚችል ተጠንቀቁ ነው። ወደ አጥማቂያን ጉዳይ ልምጣ። ጥቂት ነገሮችን እንዳስዛ ላይ at least ሀሳብ ብንለዋወጥ ጥሩ ነው ብዬ አስባለሁኝ። ለማንኛውም ከቀሲስ ቴዎድሮስ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችን ጋር ይሁን። የሐዋርያው የይሁዳ መልእክት ቁጥር 2 ጀምሮ ያለውን አነብላችኋለሁ። ምሕረትና ሰላም ፍቅርም ይብዛላችሁ ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ዛሬ ማውራት የፈለኩበት ጉዳይ በቀጥታ ከሐሰተኛ አጥማቂ ነን ባዮች ጋር ተያይዞ በመላው ዓለም እየደረሰ ስላለው ትልቅ ጉዳት ምዕመናን፣ እውነተኛ የቤተ ክርስቲያን ልጆች፣ ካህናትም አገልጋዮችም በቤተ ክርስቲያን ውስጥ ያለን ሁላችንም ይህንን ሰይጣናዊ ተግባር፣ ይህንን አጋንንታዊ ልምምድ ማስቆም ስለሚገባን፣ መቃወም ስለሚገባን፣ እግዚአብሔር የሰጠንን አደራ በአግባቡ መወጣትም ስለሚጠበቅብን ሐዋርያው ይሁዳ እንደተናገረው ለቅዱሳን ፈጽሞ ስለተሰጠ ሃይማኖት መጋደል ማለት ሃይማኖትን መጠበቅ ነው፣ ዕቅበተ እምነት ነው። ዕቅበተ እምነት ማለት ደግሞ እምነታችንን የምንጠብቀው ከሐሰተኞች ትምህርት በመጠበቅ፣ ከክፉ ልምምዶች በመራቅ፣ ራሳቸውን የብርሃን መልአክ መስለው ነገር ግን እውነተኛ ማንነታቸው ዲያብሎሳዊ ከሆኑ ሰዎችም አካላትም ልምምዶችን መራቅ የሚገባን እንደሆነ ማስተዋል ያስፈልገናል። ከነዚህ ከሐሰተኛ አጥማቂዎች ጋር ተያይዞ እንግዲህ በዚህ በ social media ውም፣ በ mainstream ሚዲያውም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ፣ በማህበረ ቅዱሳን ሚዲያ በተደጋጋሚ ብዙ ዶክመንተሪዎች ተሰርተዋል። ልምምዳቸው ሐሰተኛ እንደሆነ፣ ትምህርታቸው ከቤተ ክርስቲያን ትምህርት ውጭ የሆነ፣ ፍጹም አጋንንታዊ የሆነ ተግባር የሚፈጽሙ መሆናቸውን ብዙ ሰው ይረዳል ብዬ አምናለሁ። ነገር ግን እነዚህ ሰዎች ስራቸውን የበለጠ እያጠናከሩ፣ እግራቸውን እያሰፉ፣ ተከታዮችንም እያበዙ በሐሰት ትምህርታቸው እየቀጠሉ ስለሆነ ኦርቶዶክሳውያን አሁን ያለንበት ጊዜ በጣም ነቅተን ተግተን እነዚህን ሰዎች የምንቃወምበት፣ ትክክለኛ የሆነውን የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን ስርዓት የምናስጠብቅበት ጊዜ ነው ብዬ አምናለሁ። ለዚህም ማሳያ የሚሆነን ርዕሰ ባህታዊ ነኝ የሚለው አባ ዮሐንስ የሚባለው ግለሰብ በአሜሪካ ዳላስ ቴክሳስ በሚገኘው ግዛት በብዙ ሚሊዮን ዶላር፣ ከ2 ሚሊዮን ዶላር በላይ በሆነ cash ከፍሎ የገዛው ቦታ እንዳለ፣ ሊያስመርቅ የተዘጋጀው ቤተ ክርስቲያን እንዳለ እየሰማን ነው። ለዚህ ደግሞ ቀጥተኛ ተባባሪው የሀገረ ስብከቱ ነው። ሀገረ ስብከቱ ውስጥ ያሉ ሁሉንም ማለት ባይቻልም ከሊቀ ጳጳሱ ጀምሮ ስራ አስኪያጁና ሌሎችም ተባባሪዎች እንዳሉ በግልጽ እየታየ ነው። ነገር ግን በዚህ ሀገረ ስብከት ያሉ ከ6 በላይ የሚሆኑ አብያተ ክርስቲያናት ይህንን ፍጹም ከቤተ ክርስቲያን ትምህርትና ስርዓት ውጭ የሆነ ተግባር እየተቃወሙ ነው ያሉት። ዛሬም ስብሰባ እንደነበረ ተመልክተናል በ live stream። ስለዚህ እዛ አካባቢ ያላችሁ፣ ዳላስ ቴክሳስ ያላችሁ ሕዝበ ክርስቲያን ምዕመናን እያደረጋችሁ ያላችሁት ጥረት፣ ከቤተ ክርስቲያን ጎን መቆማችሁ እጅግ የሚያስመሰግን እንደሆነ እንረዳለን። በመላው ዓለም ያለን ኦርቶዶክሳውያን ወገኖቻችሁ፣ ወንድም እህቶቻችሁ ከእናንተ ጋር አብረን ነው የምንቆመው። ከዚህ በኋላ no more ማለት አለብን ምዕመናን። No more ውንብድና በቤተ ክርስቲያን ውስጥ፣ no more ጥንቁልና በቤተ ክርስቲያን ውስጥ፣ no more ሐሰተኝነት በቤተ ክርስቲያን ውስጥ።
No more በካህን በጳጳስ ስም ማጭበርበር በቃ ሊባል እንደሚገባ እኔ ይታየኛል። ስለዚህ ይህንን challenge ሁላችንም ተቀላቅለን ከዚህ በኋላ ቤተ ክርስቲያን ውስጥ የማይገባ ነገር የሚያደርጉ ሰዎችን መቃወም አለብን። በትክክለኛው መንገድ እንዲታረሙ፣ እንዲስተካከሉ፣ ንስሐ እንዲገቡ፣ ከክፉ መንገዳቸው እንዲመለሱ ማድረግ አለብን ብዬ አምናለሁ። ስለዚህ ይህንን challenge ሁላችንም መቀላቀል አለብን። No more ውንብድና በቤተ ክርስቲያን ውስጥ።
እናመሰግናለን አባታችን ቀሲስ ቴዎድሮስን ከልብ እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ከመቁጠሪያ ጋር በተገናኘ ግን አንድ ነገር ዶክተር ፍቅረ ስላሴ የሚሉን ነገር አለ። እስከ ፍጻሜ ድረስ ተከታተሉት። እኔ ከወዲሁ ልሰናበታችሁ። ቸር አምላካችን ቸር ያገናኘን። ቸር ሰንብቱ።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖች፣ እንደምን ሰንብታችኋል? ለዛሬ አጠር አድርጌ ስለ መቁጠሪያና መቁጠሪያን ማን ይጠቀምበት፣ አገልግሎቱስ ምንድን ነው፣ ማንስ ያዘጋጀዋል የሚለውን ለማሳየት ወይም ለመግለጽ እሞክራለሁ። እስከ መጨረሻ ድረስ ተከታተሉና copy link፣ share እና duet እንድታደርጉት በእግዚአብሔር ስም ጠይቃችኋለሁ። እንግዲህ መቁጠሪያ በቅድስት ቤተክርስቲያን የራሱ የሆነ አዘገጃጀት እንደዚሁም ደግሞ የምንጠቀምበት መንገድ አለ። ይሄ በአብዛኛው ይሄ መቁጠሪያ የሚዘጋጀው በገዳማውያን አባቶች በመናንያን መነኮሳት ነው። የሚጠቀሙበትም በዋነኝነት መናንያን በገዳም በዱር በገደል ተደብቀው ተሸሽገው እግዚአብሔርን ብቻ ተስፋ አድርገው በተጋድሎ የሚኖሩ አባቶች የሚይዙት ነው። ከዛም በተጨማሪ መነኮሳት አባቶቻችን መቁጠሪያን በቤተ ክርስቲያናችን ይጠቀሙበታል ማለት ነው። ካህናት ይጠቀሙበታል። ከዛ በተጨማሪ እንግዲህ ከምዕመናን ወገን እንደው ሰፊ ጊዜያቸውን ብዙ ጊዜያቸውን ለእግዚአብሔር የሰው በጸሎት ሰፊውን አብላጫውን ጊዜያቸውን የሚያሳልፉ ምዕመናን አባቶችና እናቶች እንዲሁ የሚጠቀሙበትም ሂደት አለ ማለት ነው። እንግዲህ ብዙ እናቶች የመነኮሱ በእድሜያቸው መጨረሻ እናቶቻችንም እንደዚሁ ሲጠቀሙበት ትመለከታላችሁ። እነዚህ ሰዎች አብዛኛውን አብላጫውን ጊዜያቸውን ለጸሎት ራሳቸውን dedicate ያደረጉ ስለሆኑ ይጠቀሙበታል። እንግዲህ ማን ይጠቀምበታል? እነዚህ ክፍሎች ናቸው የሚጠቀሙበት። ለምንስ ነው የሚያገለግለው? እንግዲህ ስሙ እንደሚገልጸው መቁጠሪያ ጥቅሙ መቁጠር ነው። በጸሎት በሚደረግበት ጊዜ ለመቁጠር የሚያገለግል በማስተዋል እንድንጸልይ ተደጋግሞ የሚጸሉ ጸሎቶች ቁጥሩን ሳንሳሳት በትጋት እና በትኩረት እንድንጠቀም ወይም እንድንጸልይ የሚረዳ ነው ማለት ነው። ምሳሌ ለመስጠት እግዚኦ መሐረነ ክርስቶስ 41 ጊዜ ለማለት ወይም በእንተ እግዝእትነ ማርያም ስለ እናት ድንግል ማርያም ብለህ ማረን የሚለውን ወይም ኪርያ ላይሶን የሚለውን ጸሎትና እነዚህን የመሳሰሉ ወይም ተደጋግሞ የሚጸለዩ ለምሳሌ እንደ አቡነ ዘበሰማያት፣ ሰላም ለኪ ደግመን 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 መጸለይ በምንፈልግበት ጊዜ ቁጥሩን ሳንሳሳት በማስተዋል በአንክሮ ለመጸለይና ከእግዚአብሔር ጋር ለመገናኘት አባቶቻችን መነኮሳት፣ መናንያን በገዳም ያሉ እንደዚሁም ደግሞ ከመነኮሳት ወገን በጸሎት የሚተጉ ሰዎች ሊጠቀሙበት ይችላሉ ማለት ነው። ስለዚህ እንደኔና እንደናንተ ላለው በቀን ውስጥ ምናልባት አንድ ጊዜ ሁለት ጊዜ በዛውም ደግሞ ለአጭር ጊዜ የሚጸልይ ምዕመን 12 ጊዜ እግዚኦ መሐረነ ክርስቶስ ለማለት እዚህ ጋር እጃችንንም ተጠቅመን መቁጠር እንችላለን። 41ም ብንል የራሱ ቴክኒክ አለው፣ ያን መቁጠር እንችላለን። በቀን አንዴ ሁለቴ ለምናደርገው ነገር ስግደቱም ቢሆን እንደዚሁ እያስተዋልን እያረፍን ብንቆጥር ማድረግ ይቻላል ማለት ነው። ስለዚህ አንደኛ መቁጠሪያ ከንዋየ ቅዱሳት መካከል አይደለም። ሁለተኛ ነገር ደግሞ እያንዳንዱ ምዕመን ይሄንን መቁጠሪያ የግድ ሊኖረው ይገባል የሚል የቤተ ክርስቲያናችን አስተምሮ የለም ማለት ነው። ከዛ እንግዲህ በዋናው ትኩረት ማድረግ የምፈልገው መቁጠሪያን እንግዲህ ለፈውስ አገልግሎት መስጫ እያደረጉ ብዙ ምዕመናንንም በየጸበል ስፍራውና በየቤተ ክርስቲያኑ ግቢ ቅጽር ላይ ሰዎች እየጠበቁ በተለይ ሐሰተኛ አጥማቂያን ይሄን መቁጠሪያ ገዝታችሁ ሂዱ፣ ራሳችሁን እየቀጠቀጣችሁ ርኩሳት መናፍስትን ከራሳችሁ አባሩ የሚሉ የተሳሳቱ ኢ ኦርቶዶክሳዊውን ቅድስት ቤተክርስቲያን የማታውቀው ኦርቶዶክሳዊት ቤተክርስቲያን የማታውቀውን እንግዳ ትምህርት እየሰማንና እያየን እንገኛለን። ይሄንንም ደግሞ ልክ እንደ ቤተክርስቲያኒቷ ትምህርት አድርገው አምነው የተቀበሉና exercise የሚያደርጉ ብዙ ሰዎችን እያየን ነው። ከዚህ በፊትም ተናግሬያለሁ። እንግዲህ ስስ ልብስ ለብሳችሁ ራሳችሁን ቀጥቅጡ ተብለው ብዙ ሰዎች ቀን ከሌሊት ራሳቸውን እየቀጠቀጡና ርኩሳት መናፍስትን በዚህ መልኩ እናባረራለን ብለው የሚያስቡ ሰዎች አሉ። የሞኝነት ነው። ለምንድን ነው ይህን የምለው? አንደኛ እዚች ላይ confusion እንዳትፈጥሩ፣ አሁንም እንደተለመደው ማለት ነው። በመቁጠሪያ እግዚአብሔር አምላክ ለሰው ልጅ ፈውስን መስጠት አይችልም ወይ? ይችላል። በዚህ በተጋድሎ የሚኖሩ አባቶቻችን ካህናት፣ መነኮሳት እግዚአብሔርን ቀን ከሌሊት የሚለምኑት የተቀደሱት አባቶቻችን የሚይዙት መቁጠሪያ እንኳን መቁጠሪያቸው እኮ ጥላቸውም ይፈውሳል። ስለዚህ በመቁጠሪያቸው ቢያሻሹን ቢነኩን ይፈውሰናል። ልክ የነ ቅዱስ ጴጥሮስ ጥላቸው የነ ቅዱስ ጳውሎስ ጨርቃቸው ወይም ልብሳቸው ይፈውስ እንደነበረ፣ የነ ኤልሳ የነ ኤልያስ መጎናጸፊያ ይፈውስ እንደነበረው የእነዚህም ቅዱሳን በተጋድሎ የጸኑ እግዚአብሔር አምላክ ከነሱ ጋር የሆነ ቅዱሳን አባቶቻችን እነሱን እድለኞች ሆነን ማግኘት ከቻልን መቁጠሪያቸው ይፈውሳል። ከዛ ውጭ ያለውን ነው እኛ እየተቃወምን ያለ ነው። በየመርካቶ፣ በየፒያሳው፣ በየጸበል ስፍራው ደላሎች እንኩ ይሄን ግዙ እያሉ lobby እያደረጉ የሚገዛውንና እኛ በእኛ እጅ ያለውን መቁጠሪያ ነው እንግዲህ እየተቃወምን ያለ ነው። እንደዛ አይነት አስተምሮ ስለሌለ ማለት ነው። አንዳንድ ሰዎች እንደውም ድፍረታቸው ከመብዛቱ የተነሳ መቁጠሪያውን ከመስቀልም በላይ ለማድረግ ነው። እንግዲህ በቅድስት ቤተክርስቲያን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን ጌታችን አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ የተሰቀለበትን መስቀል ያንን ነው እንግዲህ ኃይላችን ነው ብለን ስናማትብም በአምሳለ በመስቀል ቅርጽ የምናማትበው ማለት ነው፣ ወይንም ደግሞ ምስል። ስለዚህ ይሄንን ትምህርት የበረዘ ሁሉ አካሄድ ሰዎች እየሄዱ እናያለን ማለት ነው። መቁጠሪያውን ልክ መስቀሉን ሁሉ የሚተካ ድረስ እንደማድረግ እያደረጉ፣ ከዛ ደግሞ ክህነት የሌላቸው ሰዎች ሁሉ ልክ ክህነት እንዳላቸው እየሆኑ፣ even ተራ ምዕመናን በየቤቱ ራሳቸውን አስሬሃለሁ፣ ገዝቼሃለሁ፣ ውጣ ብዬሃለሁ፣ በየ social media ው በየቴሌግራም live ግቡና ተመልከቱ እና ውጣ ብያለሁ፣ አስሬያለሁ፣ ገዝቻለሁ፣ በዚህ ግባ፣ በዚህ ውጣ የሚባለው ነገር ሁሉ ስልጣነ ክህነትን ሁሉ የሚሽር ነው። ምክንያቱም ወይዘሮ ገሊትም አቶ እንትናም እኔም ሁላችንም ተነስተን ገዘትኩ፣ ውጣ፣ ግባ የምንል ከሆነ ስልጣነ ክህነቱ ራሱ ለምን አስፈለገ ማለት ነው። እና የካህናት ስልጣን የሚያስፈልገውንና በምዕመናን ድርሻ የሚሆነውንም ነገር ራሱ ማወቅ ያስፈልጋል ማለት ነው። እና በጣም የሚያሳዝን አንድ experience በዚህ በ social media ላይ አንድ እህት መጥታ የመሰከረችውን ልንገርና መልእክቴን እቋጫለሁ ማለት ነው። እና ካናዳ ነው። አንድ ሐሰተኛ አጥማቂ ለፈውስ አገልግሎት ብለው ካናዳ ይገባሉ። ያረፉት በአጋጣሚ ይህች ምስክርነት የሰጠችው እህት ቤት ነው። እና እሷ እንደነገረችን መቁጠሪያው ከኢትዮጵያም አልመጣም። ራሱ ይሄ ቻይና ለመኪና ጀርባ የመቀመጫ ብዙዎቻችሁ ታውቁታላችሁ። ኢትዮጵያም አለ። ሰዎች እንደ ድጋፍ አድርገው የሚጠቀሙበት ልክ የመቁጠሪያ bead bead የሚመስሉ ተሳስረው የተሰሩ አሉ። እሱ ተገዝቶ መጣ አለች ከገበያ። ከዛ በኋላ ማታ እሱን በተን ነው አለች። ከዛ ከበተኑ በኋላ እነዚህ ዶቃ ዶቃ የሚመስሉትን ነገሮች እንክብሎቹን በረጃጅም ክር እያደረግን ጠዋት ለገበያ አዋሉት ማለት ነው፣ ቤተክርስቲያን ወስደው። ዘይቱንም ደግሞ እንደዚሁ olive oil ከሱፐር ማርኬት አስገዝተው አስመጥተው ሌሊቱን ሙሉ ስናንቆረቁር አደርን ብላ፣ እኔ ምንም አለ ቪዲዮ ሁሉ በፍቅረ ኢየሱስ YouTube ላይ ማግኘት ትችላላችሁ። እንደዛ አድርገው ጠዋት ቤተክርስቲያን ወስደው የቸበቸቧሉ። እና እንደዚህ እየተደረገ ሰዎች ገንዘብ ለማግኘትና ምድራዊ ሀብት ለማካበት የቤተ ክርስቲያን ትምህርት ያልሆነውን የቤተ ክርስቲያን ትምህርት አስተምረው ብዙ ሰው በዚህ እንግዳ ትምህርት እየተወሰደና እየተጠለፈ ነው። እና እናስተውል። ሰዎች፣ ሌቦች፣ አጭበርባሪዎች እንዲህ ያሉ ምድራውያን መጫወቻ አያድርጉን። እኛም በሞኝነት በየዋህነት ራሳችንን ሰውነታችንን እየቀጠቀጥን የእግዚአብሔርን ምሕረት እንደመለመንና አንተ ማረኝ፣ አንተ ከክፉ ጠብቀኝ፣ ከርኩስ መንፈስ አንተ ሰውረኝ እያልን እንደመለማመጥ፣ እግዚአብሔርን እንደመለመንና ደጅ እንደመጥናት፣ ጠባቂም አንተ ነህ፣ ርኩስ መንፈስም ወደ እኔ አይቀርብም፣ መዝሙረኛው ቅዱስ ዳዊትም እንዳስተማረ እንዲያ እያልን እንደመጸለይ በእንደዚህ አይነት እንግዳ ትምህርቶች አንጠለፍ ለማለት ነው። ይሄን መልእክት እባካችሁ duet፣ copy link ና share አድርጉት። እንደዚሁም እናንተም ተመሳሳይ ቪዲዮዎች እየሰራችሁ ምዕመናንን እናንቃ ለማለት ነው። በተረፈ የሐሰተኛ አጥማቂያን ሂደት ሊበቃና ሊገታ ይገባል የሚለውን challenge ሁላችሁም ተቀላቀሉ። ፈቃደ ሥላሴ ነኝ። ቸር እንሰንብት። ሰላም ሁኑ።